በዲን ላይ ጥሩ ቢድዓ መልካም ቢድዓ የሚባል አለን ብሎ ጥያቄ ሐውድ ሊጠጡ ሲመጡ ሲባረሩ ወደዛ ዘር በሉ ሲባሉ ነቢዩ ይጨነቃሉ። ለኡመታቸው የሚያዝኑ የሚጨነቁ ናቸው። ኡመቱ ረሕማ ነቢዩ ረሕማ ናቸው። ረሱል በየመቶ ዓመቱ በየክፍለ ዘመናቱ አላህ ዑለማዎችን ያስነሳል። ያበላሹትን የሚያስተካክሉ የሆኑ ዑለማዎችን ና እንደፈለግኩ ና ጨፍር፣ ና ቢድዓ ስራ፣ ና ሽርክ ስራ፣ ና ዝሙት ስራ፣ ና ኸምር ጠጣ ብዬ እንደፈለኔ በግዴታ አላ أن دعوتكم ጥሪ ብቻ አደረግኩኝ። ዳዕዋን ያረኩላችሁ።
ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ
بسم الله الرحمن الرحيم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد السلام عليكم ورحمة الله وبركاته። خذ عقيدتك من الكتاب والسنة الصحيحة የተሰኘውን ኪታብ ዛሬ ደግሞ በሌላ ርዕስ ተገናኝተናል። السنة والبدعة በሚል ርዕስ ነው ዛሬ። ሱና ምንድን ነው? ቢድዓ ምንድን ነው? ይህንን የምናይበት ርዕስ ነው። ሱና ማለት ነቢዩ ዓለይሂ ሰላቱ ወሰላም የተገበሩት፣ ያስተላለፉት ወይም ሲሰራ አይተው ጸጥ ያሉት፣ አለዛም የተናገሩት ወይንም ደግሞ በተግባር ደግሞ ሰርተው ያሳዩት ሱና ይባላል። ቢድዓ ማለት ደግሞ አዲስ መጤ ፈጠራ፣ በቁርአን በሐዲስ የሌለ፣ ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩት፣ አላህ ያላዘዘበት ጉዳይ ነው። ይህን የምንመለከትበት ርዕስ ነው። 56ኛው ጥያቄ ላይ هل في الدين بدعة حسنة፣ በዲን ላይ በእስልምና ላይ بدعة حسنة መልካም ቢድዓ ጥሩ ቢድዓ የሚባል አለን የሚል ጥያቄ ነው። ጀዋብ መልሱም ليس في الدين بدعة حسنة፣ በዲን ላይ بدعة حسنة የሚባል ነገር የለም። والدليل قوله تعالى የአላህ ስብሓነሁ ወተዓላ ንግግር ማስረጃም ለዚህ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። اليوم ዛሬ أكملت لكم ለእናንተ ሞላሁላችሁ دينكم ሃይማኖታችሁን፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩ አደረኩ፣ ورضيت لكم الإسلام دينا ከሃይማኖት በኩል ደግሞ እስልምናን ወደድኩላችሁ። وقوله صلى الله عليه وسلم የአላህ መልእክተኛ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ደግሞ وكل بدعة ضلالة ሁሉም ቢድዓ የተባለ በአጠቃላይ ጥመት ነው። وكل ضلالة ጥመት ደግሞ የተባሉት በአጠቃላይ في النار እሳት ነው የሚያስገባው። ይሄ ኢማም አሕመድ እና ሌሎችም የዘገቡት ሰሂህ የሆነ ሐዲስ ነው። እንግዲህ በዚህኛው በ56ኛው ጥያቄ ላይ هل في الدين بدعة حسنة በዲን ላይ ጥሩ ቢድዓ መልካም ቢድዓ የሚባል አለን ብሎ ጥያቄ ጠየቀ። ሸክየውም ሲመልሱ ليس في الدين بدعة حسنة በዲን ላይ መልካም ቢድዓ ጥሩ ቢድዓ የሚባል ነገር የለም። ቢድዓ ቢድዓ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም وكل بدعة ضلالة ሁሉም ቢድዓ የተባለ በአጠቃላይ ጥመት ነው። ጥመት ደግሞ መልካም ጥሩ የሚባል ነገር የለውም። ጥመት ጥመት ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው። በእስልምና ላይ አዳዲስ የሚጨመሩ ነገሮች በአጠቃላይ ሱናን የሚሸረሽሩ የሚያበላሹ አዲስ መጤ ነገሮችን ኢስላም ከሌላው የሚለየው ከየሁዳው ከነሳራው አዳዲስ ነገር በነሳራ በይሁዳ ጨምረው ብዙዎችን ጨመሩ፣ ቀነሱ፣ ከለሱ፣ አበላሹት። ያንንም ዲን አድርገው ያዙት። فويل للذين يكتبون بأيديهم ثم يقولون هذا من عند الله وويل لهم مما كتبت أيديهم وويل لهم مما يكسبون። እጆቻቸው በጻፉት ወዮላቸው ጥቂትን ዋጋ ለማግኘት ብለው የአላህን መጽሐፍ ለሚቀይሩት ብሎ ጥንት በነቢዩ ዓለይሂ ሰላቱ ወሰላም ዘመን አላህ እነሱን ያስጠነቀቀበት ነው። ያ ኃላፊነት ለዑለማዎቻቸው ተሰጠ። ዑለማዎቻቸው ኃላፊነታቸውን ሊወጡ አልቻሉም። ዛሬም ዲን አድርገው ይዘውት እንደፈለጉ የሆኑበት አዳዲስ የጨመሩበት ነው። ይህ ግን ዲን አላህ የሚጠብቀው ነው። إنا نحن نزلنا الذكر وإنا له لحافظون ብለዋል። እኛ መገሰጫው ዚክሩን ቁርአን እኛ ወርደነዋል፣ እኛው ጠባቂው ነን ብለዋል። ዲንን ሊያበላሽ የሚመጣ ደግሞ አላህ ሌላ ደግሞ የሚያድሰው የሚያስተካክለው ደግሞ ያስነሳል። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በየመቶ ዓመቱ በየክፍለ ዘመናቱ አላህ ዑለማዎችን ያስነሳል፣ ያበላሹትን የሚያስተካክሉ የሆኑ ዑለማዎችን ያስነሳል። ስለዚህ ዲን ላይ አዳዲስ ነገር ሲጨመር እስልምና አጥብቆ የሚያወግዘው፣ አላህ አጥብቆ የሚያወግዘው፣ ነቢዩ ሰለላሁ ዐለይሂ ወሰለም አጥብቆ ያወገዙት ነገር ነው። ለምን? ሲሸረሸር ይበላሻል፣ ፍርክስክሱ ይወጣል፣ ልዩነት ይመጣል፣ መባላት ይመጣል። ሁልጊዜም በቢድዓ አንድነት አይመጣም። አንድነት ሊያመጣ የሚችለው በአላህ ስብሓነሁ ወተዓላ ቁርአን፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አስተምሮ ላይ ሰዎች ሲሰባሰቡ አንድ ይሆናሉ። ከዛ ውጭ ባለ መንገድ ግን ሁልጊዜ መለያየት ነው። ለዚህም ነው በዲን ላይ ጥሩ ቢድዓ የሚባል ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ነገር ሆኖ ያላመላከቱት የለም፣ መጥፎ ነገር የለም ኢላ ሐዘረሃ ያስጠነቀቁት ቢሆን እንጂ። ረሱል ዓለይሂ ሰላቱ ወሰላም ቢድዓን ሲያስተምሩ ኮስተር ብለው እየተቆጡ ያስተምሩ ነበር። ለምን? ዲን ላይ አዲስ ነገር መጨመር ማለት ምን ማለት ነው? ኢማሙ ማሊክ ሲናገሩ ሰውየው በአንደበቱ ባይናገርም አላህ ነቢዩ ዓለይሂ ሰላቱ ወሰላም አጓለዋሉ፣ እዚህ ጋር ጎደሎ ነገር አድርገዋሉ እያለ ነው። ምክንያቱም ዲን ሙሉ ነው። አላህ اليوم أكملت لكم دينكم፣ ዛሬ ሃይማኖታችሁ ለእናንተ ሙሉ አድርጌላችኋለሁ ሲል የውሙ ዓረፋ ላይ ሐጀተል ወዳ የመሰናበቻው ሐጅ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከ120,000 በላይ ሰሃቦች በተሰባሰቡበት መልእክታቸውን ባስተላለፉበት ሰዓት ላይ ሊሞት ወደ 80 ቀናት ሲቀር አላህ ይህን የቁርአን ያወረደው اليوم أكملت لكم دينكم፣ ዛሬ ለእናንተ ሃይማኖታችሁን ሙሉ አድርጌዋለሁ አለ አላህ። ይሄ ዲን ሙሉ ነው፣ ከማንም የማይፈልግ ነው። እኛ ቅናኛው መንገድ ከፈለግን ሁልጊዜ manual አድርገን ልንይዘው የሚገባው ኪታቡላህ የአላህን ቁርአን እንደዚሁም የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ ሐዲሶችን ብቻ ነው። ለዚህ ነው ሁለት ነገርን ትቼላችሁ እሄዳለሁ። ይሄን አጥብቃችሁ ከያዛችሁ መቼም ጥመት የሚባል ነገር አያገኛችሁም። ስለዚህ በዲን ላይ አዲስ ነገር ሲጨመር ሲፈጠር ከባድ አደጋ አለው። ኢብን አልቀይም ረሕመቱላሂ ዐለይሂ መዳኺሉ ሸይጣን ዐለል ኢንሳን፣ የሰው ልጅ ሸይጣን የሰው ልጆች ላይ የሚገባበት መንገድ ብለው ከጠቀሱት መካከል ላይ ቢድዓን በሁለተኛ ደረጃ ያስቀምጣሉ። የመጀመሪያው ኩፍር ነው። ሸይጣን ኩፍር እንዲሰራ ይፈልጋል። ለምን? ከሱ ጋር ጀሀነም ውስጥ እንዲቃጠሉ፣ እንዲማቅቁ፣ አብረውት የሚቃጠሉ የሚቀጡ ሰዎች እንዲኖር ይፈልጋሉ። ሁሉም ኩፍር ላይ እንዲኖር ይፈልጋል ሸይጣን። ኩፍር ካልተሳካለት በሁለተኛ ደረጃ ከባኢረ ዙኑብ አይደለም የሚያሰራው፣ ኸምር መጠጣት አይደለም የሚያሰራው፣ ዚና መስራት፣ ዝሙት መፈጸምን አይደለም። በሁለተኛ ደረጃ ሸይጣን እንዲሰራ የሚፈልገው ይላል ኢብኑል ቀይም ቢድዓን ነው። ለምን ከተባለ ቢድዓን የሚሰራ ሰው የዲን አካል ብሎ ስለሚሰራ አይተውም። ግልጽ ነው። ኸምር ኸምር ነው፣ ነገ ይተዋል። ዝሙት ዝሙት ነው፣ ወንጀል ነው፣ ነገ ይተዋል። ቢድዓስ በዲን ላይ አዲስ ፈጠራ ሲያመጣስ የዲን አካል ነው፣ አጅር አገኝበታለሁ ብሎ ስለሚሰራ ያ ሰው አይተውም። ስለዚህ ሁለተኛ ሊያሰራ የሚፈልገው ይህንን ነው ይላል። ይሄ ከባድ ነው። ሸይጣን የሰው ልጆች እንዲሰሩት የሚፈልገው ነገር ይሄንን ነው። ነገ የውመል ቂያማ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው የእሳቸው ኡመት የሆኑት ሐውድ ላይ ሐውድ ሊጠጡ ሲመጡ ሲባረሩ፣ ወደዛ ዘር በሉ ሲባሉ ነቢዩ ይጨነቃሉ። ለኡመታቸው የሚያዝኑ የሚጨነቁ ናቸው። ኡመቱ ረሕማ ነቢዩ ረሕማ ናቸው ረሱል ዓለይሂ ሰላቱ ወሰላም። ወንድሞቼ ናፈቁኝ ብለው እኛን ሳያዩኝ የናፈቅናቸው ናቸው። ነገር ግን ነገ የውመል ቂያማ ይህንን ሲያንጸባርቁ እነዚህ እኮ የኔ ኡመት ናቸው፣ ለምንድነው ሐውድ ከመጠጣት የሚከለከሉት? ለምንድነው የሚባረሩብኝ ሲሉ እነዚህ እኮ አንተ ካለፍክ በኋላ አንተ ከሞትክ በኋላ በዲን ላይ በአንተ ላይ አዳዲስ ነገር የጨመሩ ናቸው ሲባሉ ረሱል ዓለይሂ ሰላቱ ወሰላም ወደዛ ርቁልኝ፣ ወደዛ ርቁልኝ ይላሉ። የዛን ጊዜ ለምን ረሱል ዓለይሂ ሰላቱ ወሰላም ዘንድ እንደ ቢድዓ የሚጠላ ነገር የለም። ለዚህም ሐዲሳቸው ላይ ምናሉ? ወኩሉ ቢድዓትን ዶላላ፣ ሁሉም ቢድዓ የሚባለው ነገር በአጠቃላይ ጥመት ነው። ወኩሉ ደላለትን ፊናር፣ ጥመት ደግሞ ወዴት ነው የሚወስደው? ወደ እሳት ነው የሚወስደው። አንዳንድ ሰዎች ዲን ላይ ቢድዓቱን ሐሰና ይሄ ጥሩ ነው መልካም ነው ብሎ ይሰራሉ። እንደ መረጃም አድርጎ የሚያመጡት ደግሞ አንዳንድ ጊዜ ሱብሓነላህ ቀጣይ 58ኛው ቁጥር ላይ ያለውን ጥያቄ የምንቀረውን ሐዲስ ነው። መን ሰነ ፊል ኢስላሚ ሱነተን ሐሰና፣ በእስልምና ላይ መልካም ጥሩን ጅማሩን የነበረን ነገር መሰረት ያለውን ነገር የጀመረ የሞተን ሱና ሕያው ያደረገ ማለት ነው። ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ የሚለውን ሐዲስ ያመጣሉ። ይሄ እኮ ራሱ መን ሰነ ፊል ኢስላም ነው፣ ሱና የነበረን እኮ ነው። አያችሁ፣ የነበረን ነገር መስራት ረሱል ሰለላሁ ዐለይሂ ወሰለም ያበረታቱት ነው። የራሱ ምክንያት አለው፣ እናየዋለን።
ይሄ ራሱ ጥያቄው ሲመጣ ليس في الدين بدعة حسنة እኮ ነው። هل في الدين بدعة حسنة ጥያቄ አለ። በዲን ላይ ቢድዓ ብሎ አምጥቶታል ራሱ። ቢድዓ ቢድዓ ነው። የዝንጀሮ ቆንጆ የለም። እዚች ጋር ብንትን ብንለው ብንቀባበው ምን ብንለው ቢድዓ ቢድዓ ነው። ቢድዓነቱን ያስተማሩ ረሱል ዓለይሂ ሰላቱ ወሰላም እንድንጠነቀቀው ያዘዙን ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከባድ አደጋ ስላለው ማለት ነው። ስለዚህ እኛ አላህ ስብሓነሁ ወተዓላ ካወረደልን ከሰጠን መመሪያ ውጪ በራሴ በፍላጎቴ በደሳለኝ በመሳለኝ የሚሰራ አይደለም እስልምና። ግልጽ ነው አይደል ወንድሞች? እንደ ምሳሌ ዒባዳ ስናደርግ ዒባዳ ዒባዳ እኮ ነው። አላህ ስብሓነሁ ወተዓላ መገዛት ነው። አላህን ለማመስገን ነው። ምን ችግር አለው ብለን በራሴ በፍላጎቴ እንድገዛ እንዳደርግ ታዘናል እንዴ? እያንዳንዳችን ማንም በፍላጎቱ በስሜቱ እንዲራመድ አልተፈቀደም። አሁን የሰገድናት የዙሁር ሰላት አራት ረካ ነው። ረሱል ዓለይሂ ሰላቱ ወሰላም መሽሩዕ ያደረጉልን፣ ያስተማሩን፣ የደነገጉልን። መንገደኛ ከሆነ መንገድ ከወጣ ከአገር ከወጣ ምናልባት አራቱ ረካ ሁለት ረካ ሊሆን ይችላል። ከዛ ውጭ ግን እዚህ ቁጭ ብሎ ነዋሪ ሆኖ አራት ረካን አላህን መገዛት ነውና ዒባዳ ነውና ሰባት አድርጌዋለሁ ይሆናል። የሚቀበለው አለ? ኢማሞቹ ሲያሰግዱ አምስት ሲያደርጉ ተሳስተው ሲነሱ ሁሉም ሱብሓነላህ ይላል። ለምን አራት ነው፣ ህግ መጣስ የለበትም እያለ ነው አይደል? ልክ በሌላም ጉዳይ ላይ ህግ ልንጥስ አይገባም። በራሴ በፍላጎቴ በመሳለኝ በደሳለኝ አይ እዚች ጋር ይሄን ነገር ባደርገው ጥሩ ነው የሚባል ነገር የለም። ምን አለበት ይላል። ምን እሳት አለበት። ወኩሉ ቢድዓትን ዶላላ ወኩሉ ዶላለትን ፊናር ነው። ጥመት በአጠቃላይ ወደ እሳት ነው የሚወስደው ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ በዲን ላይ አዳዲስ የሚፈጠሩ ነገሮች በአጠቃላይ አደጋ አላቸው። ጥሩ ቢድዓ፣ መጥፎ ቢድዓ የሚባል ነገር የለም። ጥሩ መጥፎ ቢድዓ ከሆነ ያው ቢድዓ ነው። ቢድዓ ማለት አዲስ መጤ ማለት ነው። አዲስ የመጣውን ደግሞ ስንፈጽመው ሱና ላይ አዲስ መጤን ስናደርግ ሱናውን እየሸረሸርን ምኑን እናስፋፋለን? ቢድዓው ይስፋፋል። አንድ የሞላ ውሃ ላይ ሌላ ውሃ ብንጨምርበት ውስጥ ያለው እየወጣ የላይኛው ይገባል። ሱና ላይ ሌላ አዲስ ቢድዓ ስናመጣበት ምናበላሸው ሱናውን ነው። ስለዚህ በዲን ላይ አዲስ ፈጠራ የለም። ቀጣዩም ደግሞ ይህንን ነው የሚያመላክተው። ما هي البدعة في الدين፣ በዲን ላይ አዲስ ፈጠራ ማለት ምን ማለት ነው? ጥያቄ። البدعة في الدين፣ በዲን ላይ ቢድዓ ማለት በሃይማኖት ላይ هي الزيادة فيه፣ በሱ ላይ ከነበረው ከመሰረታዊ ነገር ሌላን አዲስ ነገርን መጨመር ማለት ነው። فيه أو النقصان ወይም ደግሞ ካለው ነገር ላይ መቀነስ ማለት ነው ቢድዓ ማለት። قال الله تعالى፣ ይህን አስመልክቶ አላህ ስብሓነሁ ወተዓላ ቁርአን ላይ منكرا على المشركين بدعهم፣ የእነሱን የሙሽሪኮችን ቢድዓ አውግዞ አላህ ሲናገር፣ منكرا አውግዞ፣ على المشركين በሙሽሪኮች ላይ፣ بدعهم የእነሱን ቢድዓቸውን አውግዞ ሲናገር አላህ ምን ይላል? أم لهم شركاء شرعوا لهم من الدين ما لم يأذن به الله። أم لهم شركاء ለእነሱ شركاء ሸሪካዎች አሏቸውን? شرعوا لهم ከአላህ ውጭ የሚያመልኳቸው ማለት شرعوا لهم ለእነሱ የደነገጉላቸው من الدين ከሃይማኖት በኩል ለእነሱ የደነገጉላቸው ما لم يأذن به الله አላህ ያልፈቀደውን፣ አላህ ያልወሰነውን፣ አላህ ያልደነገገውን ለእነሱ የደነገገው አላቸው እንዴ? እንዴት አድርጎ ነው ዲን አድርገው ይዘውት የሚሄዱት? እኔ ያልፈቀድኩት እያለ ነው አላህ። አላህ ያልደነገገውን ነገር መደንገግ ከባድ አደጋ ነው። በዱንያ ጉዳይ ላይ የተለያዩ ነገሮች አንዳንድ ሰው ዛሬም ጭምር አንዳንድ የሚያመጧት እንትናል። አሃ እንደዛማ ከሆነ እንዴ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ማይክራፎን ነበረ እንዴ ይልሃል። አላህ ويخلق ما لا تعلمون የማታውቁትን አላህ ይፈጥራል። ገና ለወደፊቱ ብዙ ነገር ይመጣል። ይሄ ዱንያ የመጠቃቀሚያ ነገሮች ናቸው። እየተነጋገርን ያለው ነገር ግን ዲን ጉዳይ ላይ ማንም ሰው ማንም እንደፈለገ ተነስቶ ሊረማመድ አይችልም፣ ሊጨምር ሊቀንስ አይችልም። ዲኑ ምንድን ነው? ሙሉ ነው። ማን የሞላው? አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻው ሰዓት ላይ እኮ عليكم بسنتي وسنة الخلفاء الراشدين ትምህርት ሲያስተምሩ ሁለት መሰረታዊ ነገሮችን ትቼላችሁ እሄዳለሁ። ይህን አጥብቃችሁ ከያዛችሁ እናንተ ላይ ጥመት የሚባል ነገር የለም። ምን? كتاب الله የአላህ ኪታብ ነው። وسنتي የኔ ሱና አሉ ሐዲስን ረሱል ዓለይሂ ሰላቱ ወሰላም። ለምን? ይሄ መሰረታዊ ጉዳይ ስለሆነ ነው። ማይክራፎን እንዴ መኪና ነበር እንዴ ይልሃል። የሆነ ነገር ያመጣል። የዱንያ እንትኖችን ይደረደራል እንደ ማስረጃ አድርጎ። ይሄ ከዚህ ጋር ልናነጻጽር አይገባም። በሸሪዓ ደረጃ በቋንቋ ደረጃ አንድ ነገር አዲስ ይባላል ቢድዓ።
አዲስ ነገር የተገኘ። በሸሪዓ ሲሆን ግን ከአላህ ስብሓነሁ ወተዓላ ከወሰነው፣ አላህ ካስተማረው፣ ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩት አስተምህሮ ውጪ የሚመጡ ነገሮች የተወገዙ ናቸው። በምንም መልኩ ልንቀይረው ምን ልንለው አይገባም። አይ ከዘመኑ ጋር አይሄድምና ይሄን ነገር ማስተካከል አለብን፣ ለዚህ ዘመን የሚሆን አይደለም፣ ይሄን ነገር እንደዚህ መቀየር አለብን። የማይቀየሩ ነገሮች ናቸው። ዲን ማለት ምንም ልንቀይረው በፍላጎታችን በስሜቴ ልከተለው ልራመድበት ማልችለው ነገር ነው። መመሪያው ከማን ነው? ከአላህ ስብሓነሁ ወተዓላ። ኢስላምን ከሌላው የሚለየው ጉዳይ ቢኖር ይሄ ነው። Manual አለው። ቁርአን ዘመን ተሻጋሪ ነው። ለዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ለነበሩት ሰሐቦች ሆኗል። ከዛም በኋላ ለመጡት እስከ ዛሬ 1400 ምናምን ከዛ በላይ ማለት ነው። ቁርአን ከወረደበት ሰዓት ጀምሮ ብዙ ዘመናቶችን ተሻግሯል። ነገም ይቀጥላል ኢላ የውሚል ቂያማ ድረስ ለሁሉም ዘመን በሁሉም አካባቢ የሚሆን ነው። ለምን ሙሉ አድርጎት በሁሉም ወቅት እንዲስማማ አድርጎ የሰጠን መመሪያ ነው አላህ ስብሓነሁ ወተዓላ። ከዚህ መመሪያ ውጭ ስንወጣ ጥመት ነው የሚያገኘን። ከጠመምን ደግሞ አላህ ስብሓነሁ ወተዓላ ዘንድ ነገር ቅጣት ነው የሚያጋጥመን። ነቢዩም ዓለይሂ ሰላቱ ወሰላም ሐዲስ ላይ ምን ይላሉ? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በእኛ በዚህ መን አሕደሰ አዲስ ፈጠራን ያመጣ፣ ፊ አምሪና በዚህ በእኛ ጉዳይ በዲን ጉዳያችን ላይ፣ ሃዛ ማ ለይሰ ሚንሁ እሱ የሌለበትን፣ የማን የኛ ትእዛዝ የሌለበትን፣ የኛ አስተምህሮ የሌለበትን፣ ከአላህ ስብሓነሁ ወተዓላ ዘንድ ያልተደነገገን ነገር የሆነን ያመጣ ፈሁወ ረዱን በሱ ላይ ተመላሽ ነው። ሙተፈቁን ዐለይህ ረዱን ገይሩ መቅቡል ተቀባይነት የሌለው ነው። እኛ አንድ ደብዳቤ እስቲ እንደ ምሳሌ የሆነ ቦታ ደብዳቤ ጻፍክ። ያ ደብዳቤ አድራሻ አልጻፍክለትም፣ ላከው። ደብዳቤው የተፈለገበት ቦታ ይደርሳል ወይስ ይመለሳል? ይመለሳል። አድራሻ የለው። ሌት ተብሎ ይሄዳል። ወደ መጣበት ይመለሳል። አላህ ዘንድ እውቅና የሌለውን ስራ የሚሰራ ከሆነ አንድ ሰው ተቀባይነት የለውም። ፈሁወ ረዱን በሱ ላይ ተመላሽ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ዘንድ እውቅና የለውም፣ አይቀበለውም። የፈለገ ቢለፋ የፈለገ ቢደክም ባዶ ነው። ዓሚለቱን ናሲባ ብሎ አላህ ኩፋሮችን እንደገለጻቸው ለፊዎች ደካሚዎች ብሎ እንዳላቸው ይለፋል እንጂ በምንም መልኩ ተቀባይነት አይኖረውም። በምንም መልኩ ለምን? አላህ ዘንድ እውቅና የለውም። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እውቅና የለውም። ስለዚህ ይሄ ዲን ላይ ረሱሉ ዓለይሂ ሰላቱ ወሰላም ለሰሐቦቻቸው እያንዳንዱን ነገር ፍትፍት አድርጎ አስተምረዋል። ያ መልእክታቸው እኛ ጋር ደርሰዋል። ሁሉም ነገር ኸይር ነገር የለም እሳቸው ይሄ ብሎ ያመላከቱት ቢሆን እንጂ፣ መጥፎ ነገር የለም ይሄ መጥፎ ነው ብሎ ያስጠነቀቁት ቢሆን እንጂ፣ ሁሉንም ነገር ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው ሰሐቦቻቸውን በአማረ አንደበት አስተምረው ያንን መልእክት ደግሞ ያንን አደራ ደግሞ ሰሐቦቻቸው ወደኛ ተአብዩ እንዲህ እንዲህ ብሎ እኛ ዘንድ ደርሷል። ሁሉም ነገር ተጣርቷል። በዚህ ግልጽ በሆነበት ወቅት ላይ ግን የራስን ስሜትን በመከተል ወይ አንዳንድ ሰው ጥቅማ ጥቅም ያገኛል። የሆነ ነገር ከሆነ አይ እዚች ጋር የሆነ የሚጎልብኝ ነገር አለና እንደፈለገ በአላህ ዲን ላይ ይጨፍራል። እንደፈለገ በአላህ ዲን ላይ ያቦካል። ይሄ እንዲህ ነው እንዲህ ነው፣ ይሄም እንዲህ ነው እንዲህ ነው፣ እንደፈለገ ሸይጣን ይሸላልምለታል። ሸይጣን ምንም ጊዜ ያሳምርልሃል ጉዳዮችን። ከዛ መጨረሻው ግን ጥፋት ነው። ወዘየነ ለሁም ሸይጣኑ አዕማለሁም እንዳለ አላህ ሸይጣን ስራዎቻቸውን አጌጠላቸው፣ ውብ አደረገላቸው፣ ጥሩ መስሎ እንዲታይ ያደርግሃል። አንድ ቂሳ ኡስታዝ ሳዲቅ መሐመድ ሲናገር ከሰማሁት ቂሳ አንድ ልንገራችሁ። ሸይጣን ሁልጊዜ ገደል እንደሚከት ሰዎች ተሳሳቱና ሸይጣን ያሳሳተን፣ ሸይጣን ያሳሳተን፣ በሁሉም ሸይጣን ያሳሳተን ሲል አንደኛው ምንድነው በዚህም በዛም በሁሉም ነገር ሸይጣን ያሳሳተን ትላላችሁ፣ ሁልጊዜ በሱ ምክንያት ራሳችሁን ጥፋታችሁን ወደ ራሳችሁ ማታደርጉ ሲል ሲተኛ ይሄ ለሸይጣን የተሟገተው ሲተኛ ሸይጣን በህልሙ መጣ ይባላል። ሁሉም ሰው ባጠፋሁትም ባላጠፋሁትም የኔን ስም ሲያነሳ አንተ ብቻ ነው ለእኔ ቆምክልኝ፣ እንደው ሐቅን ለእኔ ተናግረሃል፣ ምን ላድርግልሃል? ሸይጣን ምን ላድርግልህ አድርጎ አስብ ለአንተ ምን እንደሚያደርግ። በቃ እኔ ገንዘብ የለኝም፣ ሐጅ መሄድ እፈልጋለሁ። ችግር የለም በቃ እኔ ጀርባ ላይ ትተኛለህ፣ ትሰቀላለህ፣ እኔ ደንፋስ በአንድ ያደርስሃለሁ አለ። ትወስደኛለህ? አዎ የዋልክልኝ ውለታ ከባድ ነው። ጫነው ይባላል። ጭኖት ይዜ ሲሄድ መሀል ላይ ሽንት የመጣ አለ ይባላል። ይህ ሰው ሽንት የመጣ ሽናብኝ፣ የዋልክልኝ ውለታ ጥሩ ቀላል አይደለም። አንተ ወደ አዎ ሽናብኝ። ኋላ ሸናው ሽንቱን ሲሸናው ሞቅ ያለ ጥፊ ቀመሰ። ይህ ሰው ብንን ሲል ሚስቱ ላይ ነው የሸናው። ሁልጊዜ እንዲህ ነው አሳምሮ። ይህ እንደ ምሳሌ ነው ቂሳውን ያመጣሁት። ውብ አድርጎ ያሳይሃል። ተስተካከለ ስትል ወዴት ይወስድሃል? ወደ ጀሀነም ነው የሚወስድ። በድር ላይ ሰሃቦችን ገፋ፣ ምን አለ ተዋጉ አብሽሩ ሲል መላእክቶችን ሲመለከት إني أخاف الله አላለም፣ እኔ አላህን እፈራለሁ ብሎ ሄደ። ሱረቱ ኢብራሂም ላይ አላህ سبحانه وتعالى የሸይጣንን ተንኮል ሲነግረን وقال الشيطان لما قضي الأمر አለ አላህ سبحانه وتعالى። ሱረቱ ኢብራሂም ውሳኔ የተወሰነ ጊዜ ሸይጣን እንዲህ አለ፣ لما قضي الأمر ነገሩ በተወሰነ ጊዜ إن الله وعدكم وعد الحق አላህ ትክክለኛ ቃል ኪዳን ገባላችሁ፣ ያንም የገባውን ቃል ኪዳን ምን አለ ፈጸመ። እኔም ቃል ገባውኝ ነገር ግን ቃሌን አፈረስኩኝ ይላል። ووعدتكم እኔም ቃል ገባው فأخلفتكم አፈረስኩኝ ይላል። ይሄ መልካም ነው። ቢድዓውን ሱናውን ቢድዓ አድርጎ ሲያሳይ፣ ቢድዓውን ሱና አድርጎ ሲያሳይ ስትቀበለው፣ ሽርኩን ተውሂድ አድርጎ ተውሂዱን ሽርክ አድርጎ ሲያሳይ ስንቀበለው፣ ሁሉን ነገር ውበት አድርጎ ሲያሳይ ስንቀበል ጥሩ ነው ብለን ስንሄድ ያን የገባውን ቃል ይሄ ካለ እንዲህ አለ ብሎ እያታለለ ባለበት ሰዓት ላይ ያን እሺ ስንለው ምን ይላል? ራሱ እኮ ነው فريق في الجنة وفريق في السعير፣ ከፊሉ የጀነት ከፊሉ የጀሃነም ተብሎ ሲወሰን ሚንበር ላይ ሐሰን አልበስሪ رحمة الله عليه ሲናገሩ ከእሳት በሆነ ሚንበር ላይ ይሆንና إن الله وعدكم وعد الحق አላህ ትክክለኛ ቃል ኪዳን ገባላችሁ፣ ቃሉን ፈጸመ። መልካም ከሰራችሁ ጀነት አለ አለ፣ ይኸው ጀነት ሰጣችሁ። መጥፎ ከሰራችሁ ጀሃነም አለባችኋል፣ ይኸው ጀሃነም ሰጣችሁ። ووعدتكم እኔም ቃል ገባው፣ فأخلفتكم ነገር ግን ቃሌን አፈረስኩኝ። وما كان لي عليكم من سلطان ነገር ግን እኔ በእናንተ ላይ ስልጣን አልነበረኝም፣ የማስገድዳችሁ አልነበረም። ና በእንደፈለግኩ ና ጨፍር፣ ና ቢድዓ ስራ፣ ና ሽርክ ስራ፣ ና ዝሙት ስራ፣ ና ኸምር ጠጣ ብዬ እንደፈለኔ በግዴታ አላመጣኋችሁም። إلا أن دعوتكم ጥሪ ብቻ አደረግኩኝ፣ ዳዕዋን ያደረኩላችሁ። فاستجبتم እሺ ብላችሁ ተቀበላችሁ። መስጊድ ያሁሉ ዳዕዋ ይደረጋል። ወደ አላህ የሚጣራ ስንትና ስንት የአላህ ባሪያዎች ነበሩ። የእሱን ትተህ እኔ ዳዕዋ ሳደርግ ሳሳምርልህ ውብ ሳደርግልህ እሺ ብለህ መጣህ። ስለዚህ فلا تلوموني ولوموا أنفسكم፣ እኔን አትውቀሱኝ ነፍሶቻችሁን ውቀሱ ይላል። እንደፈለገ ካደረገ በኋላ እንዳትወቅሱኝ ዛሬ ራሳችሁን ውቀሱ። ما أنا بمصرخكم وما أنتم بمصرخي፣ እናንተ እኔን የምትረዱ እኔም እናንተ የምረዳ ብንጯጫው ምን ብንል ዛሬ አንድ እርስ በራሳችን የምንረዳዳ አይደለንም። إني كفرت بما أشركتمون من قبل፣ ከዚህ በፊት በእኔ ላይ ስታገሩ በነበሩት ነገር በአጠቃላይ ክጃለሁ ይላል። إن الظالمين لهم عذاب أليم፣ ለበዳዮች ለነሱ አሳማሚ ቅጣት አላቸው አለ አላህ። ስራ እየሰራ የሆነ ህገወጥ ነገር አንድ ሰው መጥቶ አብረን እንስራ ብሎ አብረ ከሰራ በኋላ ከዛ በኋላ እስር ቤት ገባ። አንተን እንዲያረከኝ እንዲያረከኝ ስትለው አንተ ገንዘብ ከስሯል፣ ንብረት ተወርሶብሃል፣ በዛ ላይ እስር መጥቷል። እንዲያረከኝ ስትለው ለአንድ ሰው አሃ አይነቃም ብለህ ጀመርክ፣ ተነቃ። ታዲያ አሁን በቃ አሁን ተነቅቷል፣ አፍህን እኔ ላይ አትክፈት፣ በቃ አርፈህ ቁጭ በል ሲልህ የሚሰማው ስሜት ምንድን ነው? አይበሳጭም? ሸይጣን በጸጸት ላይ ጸጸት ይጨምርባቸዋል። ነገ የውመል ቂያማ አንተ ነው እንዲያረክን ጉድ ሰራን ሲሉ فلا تلوموني ولوموا أنفسكم፣ እኔን አትውቀሱ ነፍሳችሁን ውቀሱ። እንዴ መጣችሁ፣ አሳመንኩ፣ ተቀበላችሁ፣ ምን ላርጋችሁ? የአላህ መንገድ እዚህ ነበር። አላህ ትክክለኛ ቃል ኪዳን ገባ፣ እሱን ሞላ፣ ጥሪ ያደረገላችሁ፣ እኔም ጥሪ ያደረግኩኝ። ከአላህ ጥሪ የአንተ ጥሪ ይሻላል ብላችሁ መጣችሁ፣ አላስገደድኳችሁ ነው እኮ የሚለው። እንዲህ ነው የሚያላግጥ። ስለዚህ ሁልጊዜም ሸይጣን ነገሮችን ውብ አድርጎ ያሳይሃል፣ ያማረ ይመስልሃል፣ መጨረሻው ግን ገደል ነው የሚከት። ልክ እንደ ቂሳው እንዳየ ነው ማለት ነው። አደጋ ነው የሚያመጣብህ። ስለዚህ በኢስላም ላይ በዲን ላይ አዲስ ጥሩ ቢድዓ የሚባል የለም። እንደዚሁም ደግሞ ቢድዓ ማለት ደግሞ በዲን ላይ አዲስ ነገር መጨመር ነው። ቢድዓ በተጨመረ ቁጥር ወላሂ ዲን እያለቀ ይመጣል። ሱና እየተሸረሸረ ይመጣል። ዛሬ ይኸው ሱብሓነላህ የታዘዝናቸው ሱና ነገሮች እኮ ቢቆጠር ይሄ ነው ብዛቱ። ነገር ግን እኛ ሱናውን ትተን ሌላ ያልታዘዝንበት ነገር ላይ ራሳችንን ጥለናል። የታዘዝንበት ነገር ብንሰራው ብዛቱ ቀላል አይደለም። አላህ ዘንድ የምናገኘው ምንዳ፣ ደረጃ፣ ደስታ ቀላል አይደለም። አዲስ ነገር ባመጣን ቁጥር ግን ሁልጊዜ ዲናችንን ላይ እንደ ሌላው ዲን ነው የምናደርገው። ሌላው ምን አለበት በፈለገው ያደርጋል። ዛሬ ከፈለገ ያለው ይሽረዋል፣ ነገ ያመጣዋል። እስልምና ላይ ይሄ የለም። እስልምና የኛ የፖለቲካ ጨዋታ አይደለም። እስልምና ማንዋሉ ከአላህ ነው፣ ትእዛዙ ከአላህ ነው። አስተማሪ ያስተማሩ ነብዩ ዓለይሂ ሰላቱ ወሰላም ናቸው። لتبين للناس ለሰዎች ልታብራራ ብለው ነብዩ ሰለላሁ ዐለይሂ ወሰለም አብራራው ግልጽ አድርገው አስተምረው ትተውልን ሄደዋሉ። ያንን መቀበል የኛ ኃላፊነት ነው። የመጨረሻውን የዛሬውን هل في الإسلام سنة حسنة በእስልምና ላይ سنة حسنة የሚባል አለን ብሎ ጥያቄ መጣ። هل في الإسلام سنة حسنة በእስልምና ላይ መልካም ሱና የሚባል ጥሩ ሱና የሚባል አለ ወይ? نعم في الإسلام سنة حسنة አዎ በእስልምና ላይ ምን አለ? ጥሩ ሱና አለ፣ መልካም ሱና አለ። وقال صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من سن في الإسلام سنة حسنة فله أجرها وأجر من عمل بها من بعده من غير أن ينقص من أجورهم شيء رواه البخاري። ነቢዩ ዓለይሂ ሰላቱ ወሰላም من سن في الإسلام በእስልምና ላይ ጥሩ ጅማሮን የጀመረ سنة حسنة አላያችሁ? سنة ሱና ምንድን ነው? ነቢዩ ያስተማሩት፣ ነቢዩ የተገበሩት ወይ ሲሰራ አይተው ዝም ያሉት፣ መጀመሪያ አስል ያለው መሰረት ያለው ማለት ነው። ያንን የተገበረ የሰራ حسنة فله ለሱ ምን አለው? أجرها አጅር አለው አለው። وأجر من عمل بها ለእንደዙም ያንን ስራ የሰራ ሰውም ደግሞ አጅር ለሱ አለው። من بعده ከሱ በኋላ ማለት ነው። አንተ የሆነ ነገር ጀመርክ፣ በእስልምና ያለ መሰረት ነው። ስትጀምረው የሞተ ነበረ፣ ሕያው አደረግከው ያን ሱና። አንተን አይተው ሰዎች በሰሩት ቁጥር በተከተሉት ቁጥር የእነሱን አጅር አላህ ይለግሰሃል። من غير أن ينقص من أجورهم ከነሱ ከአጅራቸው ምንም شيء አንዳች ነገር ሳይቀነስ የእነሱም አጅር እንዳለ ሆኖ የእነሱን አጅር ደግሞ አላህ ለሱ ይሰጠዋል። በተቃራኒ መጥፎ ሱናን ደግሞ መጥፎ መንገድን ደግሞ ያመላከተ ያ ሰው በተከተለ ቁጥር ምን አለው? ወንጀል አለ። ከነዛ ወንጀላቸው ሳይቀነስ ይላል። ይህ ሐዲስ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ስለ ሰደቃ እያስተማሩ አንድ ሰው መጥቶ በግልጽ ተነስቶ በእጁ እፍኝ አድርጎ የሆነች ሰደቃ ነገር ይዞ መጣ። ያን ነገር ሲያደርግ ሰሃቦቹ ተከተሉ፣ ሁሉም ማድረግ ጀመሩ። የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም من سن في الإسلام سنة حسنة فله أجرها وأجر من عمل بها፣ መልካምን ጅማሮ መልካም ሱናን የጀመረና ያሳየ ፈርቀዳጅ የሆነ ሰው አላህ አጅር ለሱ አለው። ለሱ ብቻ ሳይሆን የተከተሉት ሰዎች አጅር በአጠቃላይ ለሱ ይሆናል። من غير أن ينقص من أجورهم ከነሱ ከአጅራቸው ምንም ነገር ሳይቀንስ። ስለዚህ እስልምና ላይ መልካም ነገሮች ብዙ አሉ። አላህ ያስተማረን ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩ ብዙ የኛ ዲናችን ሙሉ ነው። ወላሂ ልንኮራበት ልንደሰትበት የሚገባ ዲናችን ሙሉ ነው። ምንም ጉድለት የለውም። በየትኛውም መንገድ ላይ ፀሐይ ግርዶሽ መጣ፣ እንዴት ያንን የፀሐይ ግርዶሽ መወገድ እንዳለበት ያስተማረ ዲን ነው። ወረርሽኝ መጣ፣ የተለያዩ ነገሮች በሽታዎች መጡ፣ በምክንያት መጣ፣ እንዴት ይነሳል ያስተማረን ዲን ነው። ሲከሰት በመልኩ ምን ልንወጣ ይገባል ያስተማረን ዲን ነው። ምንም ጉድለት የለውም። ምንም ሙሉ ነው ዲናችን። በዚህ ዲናችን ልንኮራ ይገባል። በታዘዝንበት ቦታ ልንገኝ ይገባል። ከተከለከልንበት ቦታ ልንከለከል ይገባል። አትስሩ ከተባለው ነገር ልንታቀብ ይገባል እንጂማ እኔም እንዴ እስልምና እንደፈለግኩ ብዬ በራሴ በምን ምን የማደርገው ከሆነ ፈሳድ ነው ማስከስተው፣ ፈሳድ እንዲመጣ ነው ማደርገው፣ ፊትና ነው ማመጣው። ለምን ይሄ ዲን ነዋ። የሆነ ነገር ሲሳሳት እኮ ዲን ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ኢብኑ ኡሙ መክቱም አይነ ስውሩ የዛን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ከነ አቡ ሱፊያን ከመካ መኳንንቶች ጋር ሲያወሩ ያ ነቢይ አላህ፣ አንተ የአላህ ነቢይ ወይ አላህ ካስተማረ አስተምረኝ ብሎ ሲመጣ ነቢዩ ትንሽ ኮስተር አሉ። ለምን ምን ነው በኋላ በመጣ እነዚህን አስተምሬ ዲንን ይዘው እሺ ብለው ከተቀበሉ እኮ እስልምና ኃይል ያገኛል ነው። ነቢዩ ሌላ መጥፎ ነገር አላሰቡም። ግን ያንንም ቢሆን አላህ ተቆጣ። عبس وتولى أن جاءه الأعمى፣ አይነ ስውር የመጣ ጊዜ ፊቱን አኮማተረ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም ወቀሳቸው። አያቸው ይሄ ምንም የጎደለ የለውም። ነብዩ ላይ ያለ እንትን ካለ፣ ችግር ካለ ያን ችግር ጭምር አላህ ወቀሳቸውና ማስተካከያ እንዲያደርጉ አላህ አደረገ። ምንም ነገር ጥፋት ሲመጣ ነብዩን ጭምር እንትን ያለ። እኔ በራሴ ፍላጎት እንደፈለግኩ ማድረግ ከሆነ ወላሂ ቀላል አድርግ እንዳናየው። ቢድዓ የሚባል ማለት ከባድ ነቀርሳ በሽታ ነው። እኛ እንደ ቀላል የምናየው ነገር ነው። አስቡት፣ ከዝሙት ሰው ከመግደል የሚበልጥ ከባድ በሽታ ነው። ከባድ እብኑል ቀይም በሶስተኛ ደረጃ ያስቀመጡት እኮ ከቢድዓ ቀጥሎ ሰው መግደል ምናምን ነው፣ ዝሙት መስራት ነው። ሁለተኛ ግን ከባድ ነገር ማለት ቢድዓ ነው። ለምን አሁን መልሽ የምናገረው ያ ሰው ቢድዓን ሲሰራ ከአላህ በኩል አጅር አገኛለሁ ብሎ ስለሚሰራ መቼም አይተውም። በእስልምና ላይ ደግሞ ማንኛውም ነገር በራሴ ፍላጎት የምጨምረው ነገር አላህ ዘንድ ተቀባይነት የለውም፣ ባዶ ነው፣ ልፋት ነው። ዱንያ ላይ ልፋት ብቻ ሳይሆን ነገ የውመል ቂያማ ምን አለው? ቅጣት አለው። ኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር ነው። ሁሉም ጥመት ደግሞ ወዴት ነው? ወደ እሳት ነው። አላህ ከእሳት አላህ ይጠብቀን። በእስልምና ላይ ጸንተን በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ቁርአን ላይ ኖረን በአላህ ሱብሓነሁ ወተዓላ መመሪያ ላይ መመሪያችንን መመሪያ አድርገን የምንጓዝ አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩም ከሆነ ከአላህ ነው። አላህ ሱብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁት ሁላችንም ተጠቃሚዎች አላህ አድርገን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።